በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ማክሰኞ ሚያዝያ 19 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዘማሪ ቀሲስ አበበ ተሰማ አንቺ አንቺ ቀራንዮ የፍቅር መግለጫ የመከራ መንደር አያልቅም ታሪክሽ ቢወራ ቢነገር እያሉ በሚዘምሩት ዝማሬ ጀምረናል። እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንኳን ለሰሙነ ሕማማት በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የዛሬ የዕለተ ማክሰኞና የሚያዝያ 21 ቀን 2013 ዓ.ም የሬዲዮ መርሃ ግብራችን ትኩረት የሚያደርገው በዚሁ በጌታችን ሕማማተ መስቀል ላይ ነው። እንግዲህ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ከፍዳና ከመርገም ለማዳን የተቀበላቸውን 13ቱን ሕማማተ መስቀል የምናስብበት፣ ሞቱን የምናስብበትና የምንናገርበት፣ ጌታችን ለእኛ ሲል የተቀበለውን መከራ አስበን ደግሞ ሳምንቱን በተለየ የጸሎትና የጾም ስርዓት የምናሳልፍበት ነው። ፈጣሪያችን አምላካችን ልዑል እግዚአብሔር ጾም ጸሎታችንን ተቀብሎ ለሀገራችን ሰላምን ለሕዝቡም ፍቅር አንድነትን ያድልልን። በመላው ዓለም ሆናችሁ ይህንን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የምትከታተሉ ወገኖቻችን ሁሉ እግዚአብሔር አምላካችን ለሰሙነ ሕማማት እንዳደረሰን ለብርሃነ ትንሣኤው በሰላም ያድርሰን። የፈጣሪያችን ምሕረት ይቅርታው ይደረግልን እንላለን። የጀመርነው የቀሲስ አበበ ተሰማ ዝማሬ ይቀጥላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
በጣም ያሳዝናል የፍጡር ዳኝነት፣ በጣም ያሳዝናል የፍጡር ዳኝነት። ወልደ አምላክ ሳይበድል ሳያጠፋ ሞት ተፈረደበት። ወልደ አምላክ ሳይበድል ሳያጠፋ ሞት ተፈረደበት።
አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር። ሲገረፍ ሲሰቀል ያየሽ ጎልጎታ፣ ሲገረፍ ሲሰቀል ያየሽ ጎልጎታ፣ እስኪ አንቺ መስክሪ ተናገሪ የአምላክን ውለታ፣ እስኪ አንቺ መስክሪ ተናገሪ የአምላክን ውለታ። አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር። መች ገባው ነበር ይሄ ሁሉ ለሱ፣ መች ገባው ነበር ይሄ ሁሉ ለሱ። ሞተ ተቀበረ ተቀበረ ስጋን በመልበሱ፣ ሞተ ተቀበረ ተቀበረ ስጋን በመልበሱ። አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር። አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር።
ከዝማሬው ተመልሰናል። ለቀሲስ አበበ ተሰማ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ግጥም ነው የምናቀርብላችሁ። ባለፈው ሳምንት መዝሙሮቻችንና ጉዳዮቻቸው በሚል ርዕስ የቀረበው ዝግጅታችን በሰሙነ ሕማማት ምክንያት በዛሬው ዕለት አይኖረንም። ቀደም ብዬ እንዳስተዋወቅኩት በቀጣዩ ሳምንትም በዓለ ትንሣኤን የተመለከቱ ዝግጅቶች ወደ እናንተ ይደርሳሉ።
ይህንኑ ተከትሎ በመጪዎቹ ሳምንታት በሚኖረን ዝግጅት ላይ የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ጥረት እናደርጋለን። እንግዲህ አሁን የወንድማችን አስናቀ ወንድሙን አውቅሃለሁ አንተን የተሰኘውን ግጥም እንሰማለን። ግጥሙን ተከትሎ በዘማሪ ዲያቆን መገርሳ የተዘመረና ምድረ ቀራንዮ ምድረ ጎለጎታ መድኃኒት ክርስቶስ ባንቺ ተንገላታ የሚለውን ዝማሬ የምንሰማ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ግጥሙና ዝማሬው ተከታትለው ወደ እናንተ የሚደርስ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አትልፊ በከንቱ አትድከሚ ዓለም፣ አትልፊ በከንቱ አትድከሚ ዓለም፣ ቆርጫለሁ እኔም ከጌታ።
አውቅሃለሁ አንተን።
ቆርጫለሁ እኔም ከጌታ ልለይ።
አዎ አንተን የጥንት ጠላቴን፣ ያዋረድክ ክብሬን፣ ያናጋህ ኑሮዬን፣ ያስጀመርክ ስደቴን፣ ያመጣኸው ሞቴን፣ አውቅሃለሁ አንተን። እንዳንተ ያይደለ አምላኬ ስላለ በይቅርታው አይቶ በፍቅሩ ጎብኝቶ ሕይወቱን ሰውቶ ባያድነኝ ኖሮ እስራቴን ሰብሮ እንዳንተ እንዳንተማ ጥለኸኝ ነበረ ከድቅድቅ ጨለማ።
አትልፊ በከንቱ አትድከሚ።
ዛሬም አይሃለሁ በየጥጋ ጥጉ ከነ ሰራዊትህ እኔን ልትዋጉ ዳግም ልትጥለኝ እየሄድክ ከጀርባ መንገዴን ስታውቅ ገደል እንድገባ እየተከተልከኝ ሁሌም ስታደባ አይሃለሁ አንተን የጥንት ጠላቴን።
ቆርጫለሁ እኔ ከጌታ።
የዓለምን ጭንቀቱ የማግኘት ማጣቱ የመውረድ መውጣቱ መውደቅ መነሳቱ ማዘን መደሰቱ ሁሉም ነገር ከንቱ ብዬ የምረሳበት ብዬ የምጽናናበት ቤተ መቅደሱ ነው የአምላኬ ሰገነት።
ፍላጎት አያታልለኝ፣ ዓለማዊ እውቀት አያስታብየኝ። እነዚህ
አሃዱ አብ ብለው ስሙን ሲቀድሱ ስሉስ ቅዱስ ብለው ክብሩን ሲያወድሱ ያሬዳዊ ቃና ልዩ የሆነ ዜማ በምስጋና ደምቆ ከፍ ብሎ ሲሰማ ምዕመናን በደስታ እልል እልል ሲሉ ሰማያዊ ምግብን ከቃለ ወንጌሉ ሕፃን አዛውንቱ በአንድ ላይ ሲበሉ ቃላት የማይገልጸው ልዩ የሆነ ስሜት ሞልቶ ሲትረፈረፍ የእግዚአብሔር በረከት ከልጆቹ ጋር እኔም ተቋድሼ ነፍሴ ስትደሰት ሰንበት አስቀድሼ አሜን አሜን ብዬ ከቅጥሩ ስወጣ አይሃለሁ አንተን ተቃጥለህ በቁጣ ዘረጋግተህ ወጥመድ ቆመህ በተጠንቀቅ የሰበሰብኩትን በረከቴን ልትነጥቅ የእጆቼ ተወስዶ ልታስቀረኝ ባዶ። የማጥቂያ መንገድህ ቢቀያየር ስልቱ ፈጽሞ አልሰጥህም አትልፋ በከንቱ። እምቢኝ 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 በቃኝ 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 በአምላኬ ትምክት ዞር በል ወግድልኝ ተብያለሁና እትው በሰላም ክፉ አልናገርም ክፉንም አልሰማም። በስመ ሥላሴ ጥፋልኝ ከፊቴ ወደ ቤቴ ልግባ ከነ በረከቴ። ወስብሐት ለእግዚአብሔር።
እግዚአብሔርን አላሳዝነውም። አትልፊ በከንቱ አትድከሚ ዓለም፣ አትልፊ በከንቱ አትድከሚ ዓለም፣ ቆርጫለሁ እኔም ከጌታ አልለይም፣ ቆርጫለሁ እኔ ከጌታ አልለይም።
ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። መስክሪ አንቺ ምድር ግዑዚቷ ስፍራ፣ መስክሪ አንቺ ምድር ግዑዚቷ ስፍራ፣ መድኃኒት ክርስቶስ ያየብሽ መከራ፣ መድኃኒት ክርስቶስ ያየብሽ መከራ። ደሙ እንደ ውሃ ሲፈስ በመስቀሉ ላይ፣ ደሙ እንደ ውሃ ሲፈስ በመስቀሉ ላይ፣ በቀራንዮ መካን መከራውን ሲያይ፣ በቀራንዮ መካን መከራውን ሲያይ፣ ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። ፀሐይ ከለከለች ለመስጠት ብርሃን፣ ፀሐይ ከለከለች ለመስጠት ብርሃን፣ ለመሸፈን በላይ አምላኳን እርቃን፣ ለመሸፈን በላይ አምላኳን እርቃን። ሁሉንም ለማድረግ ስልጣን ሲኖረው፣ ሁሉንም ለማድረግ ስልጣን ሲኖረው፣ በእንጨት ተሰቅሎ ፍቅሩን ገለጸው፣ በእንጨት ተሰቅሎ ፍቅሩን ገለጸው። ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። በመስቀል ላይ ሆኖ ተጠማሁ እያለ፣ በመስቀል ላይ ሆኖ ተጠማሁ እያለ፣ የሾህ አክሊል ደፍቶ ቀራንዮ አለ፣ የሾህ ጎልጎታ መድኃኒት ክርስቶስ ባንቺ ተንገላታ። መስክሪ አንቺ ምድር ግዑዚቷ ስፍራ መድኃኒት ክርስቶስ ያየብሽ መከራ። ደሙ እንደ ውሃ ሲፈስ በመስቀሉ ላይ በቀራንዮ መካን መከራውን ሲያይ፣ ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ ባንቺ ተንገላታ። ፀሐይ ከለከለች ለመስጠት ብርሃን ለመሸፈን ብላ የአምላኳን ዕርቃን። ሁሉንም ለማድረግ ስልጣን ሲኖረው በእንጨት ተሰቅሎ ፍቅሩን ገለጸው። ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ ባንቺ ተንገላታ። በመስቀል ላይ ሆኖ ተጠማሁ እያለ የእሾህ አክሊል ደፍቶ ቀራንዮ አለ። እጆቹና እግሮቹ በችንካር ተመተው ይቅርታ አደረገ ለዚህ ኃጢአታቸው። ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ ባንቺ ተንገላታ። ቸሩ መድኃኔዓለም እባክህ ማረን፣ ደካሞች ነንና እንዳንቀር ጠፍተን። በቆረስከው ሥጋ ባፈሰስከው ደም አቤቱ ተራዳን ለዘለዓለም፣ አቤቱ ተራዳን ለዘለዓለም። ምድረ ቀራንዮ ምድረ ጎልጎታ ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ።
ከዝማሬውና ከግጥሙ ተመልሰናል። ዝማሬውን ላቀረበልን ለዲያቆን መገርሳ እንዲሁም ግጥሙን ላሰማን ለወንድማችን አስናቀ ወንድሙ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን እንላለን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። በዝግጅቶቻችን ላይ የሚኖሯችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0111 55 33 98 እንዲሁም በ website አድራሻችን www.dtradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። ቀጣዩ ዝግጅታችን መጣጥፍ ነው። ሰሙነ ሕማማትን የተመለከተ መጣጥፍ በሐመር መጽሔት ሚያዝያ 2011 ዓ.ም ታትሞ ለንባብ በቅቷል። ይህንኑ ሰሙነ ሕማማት የሚለውን ጽሑፍ ወንድማችን መምህር ኃይለ ሚካኤል ብርሃኑ አዘጋጅቶታል። የምታቀርብልን ደግሞ ዳናይት ሀጎስ ናት። ለእናንተ ለሬዲዮ አድማጮቻችን በሚሆን መልኩ አዘጋጅተነዋል። እንሰማዋለን።
ሰሙነ ሕማማት በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ የዐቢይ ጾም የመጨረሻው ሳምንት ሰሞነ ሕማማት የሚል ስያሜ አለው። ይህም የጌታችን የኢየሱስ ክርስቶስ ሕማሙና ሞቱ የሚታሰብበት ሳምንት ነው። እንዲሁም የሰው ልጅ በመርገም፣ በፍዳ፣ በኩነኔ፣ በሞት ጥላ ስር የኖረበትን ያን የጨለማ ዘመን የምናስብበት ሳምንት ነው። የሕማማት መታሰቢያ ተብሎ ልዩ ስርዓት የሚከናወነው ከሆሳዕና እሁድ ከስርዓተ ቅዳሴ ፍጻሜ ጀምሮ እስከ አርብ 11 ሰዓት ነው። በሰሙነ ሕማማት የሚውሉ እያንዳንዱ ዕለታት የየራሳቸው ስያሜ ያላቸው፣ እነሱም ከሆሳዕና እሁድ ጀምሮ እንደሚከተለው በአጭር አገላለጽ ቀርበዋል።
በከሃዲዎች እጅ ተይዘህ ቀረብክ።
እሁድ ሆሳዕና ይባላል። ትርጉሙም መድኃኒት ወይም አቤቱ አሁን አድን ማለት ሲሆን በዚህ ዕለት የዓለሙ መድኃኒት በአህያ ውርንጫ ላይ ተቀምጦ በኢየሩሳሌም ወዳለችው ቤተ መቅደስ መግባቱ ይታሰብበታል።
ተመታ እየደበደቡ ክርስቶስ።
ሰኞ መርገመ በለስ ይባላል። ፍሬ ያልተገኘባት በለስ መረገሟ ይታሰብበታል።
ስለሰራ
ማክሰኞ የጥያቄ ቀን ይባላል። አይሁድ ኢየሱስን ይህንን ሁሉ በማን ስልጣን ታደርጋለህ ብለው መጠየቃቸው ይታሰብበታል።
ቤዛ ብለህ ብዙ
ረቡዕ ምክረ አይሁድ ይባላል። አይሁድ በኢየሱስ ክርስቶስ ላይ ክፉ ምክር መምከራቸው ይታሰብበታል።
ኦሜጋ ፈጣሪ የሆንክ።
ሐሙስ ጸሎተ ሐሙስ ይባላል። ይህም ዕለት ጌታችን ኢየሱስ ክርስቶስ የብሉይ ኪዳን መስዋዕት አሳልፎ የሐዲስ ኪዳንን መስዋዕት ስጋውንና ደሙን የሰጠበት ቀን ነው። አርብ ስቅለት ይባላል። በዚህ ዕለት ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት ዕለት ነው።
ቅዱሳት እጆች።
ቅዳሜ ቀዳም ስዑር ይባላል። ጌታችን ኢየሱስ ክርስቶስ በመቃብር የዋለበት ዕለት ነው።
እንደ በግ ተጎተት።
ከሰኞ እስከ አርብ ምሽት ባሉት ዕለታት ምዕመናን ከነግህ እስከ ሰርክ በቤተ ክርስቲያን እየተገኙ ይሰግዳሉ፣ ይጸልያሉ። ግብረ ሕማማት የተሰኘው መጽሐፍ በቤተ ክርስቲያን ሲነበብ ይውላል። መዝሙረ ዳዊት ይደገማል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል የተቀበለው መከራ ሙሉ በሙሉ በፍጡር አእምሮ ሊታሰብና በቃላት ሊገለጽ አይችልም። ምክንያቱም ለቤዛ ዓለም የተቀበለው መከራ ጽኑ በመሆኑ ነው።
ለመመጻደቅ አልፋና ኦሜጋ።
ጌታችን ኢየሱስ ክርስቶስ የሰው ልጅ ለማዳን በዕለተ ዓርብ የተቀበለው መከራ ሕማማተ መስቀል ይባላል። ይህም ለአንዴና ለመጨረሻ ጊዜ በዕለተ ዓርብ የተቀበለውን ጽኑ መከራ ለመግለጽ ነው እንጂ ክርስቶስ ወደዚህ ዓለም ከመጣበት ማለትም ከነገረ ልደቱ ጀምሮ እስከ ዕለተ ሞቱ ድረስ ባለው ጊዜ ውስጥ ዓለም እርሱን ያስተናገደችበት መከራ ሁሉ ሕማማተ መስቀል ነው። ይህም ማለት በበረት መወለዱ፣ በጨርቅ መጠቅለሉ፣ ከሄሮድስ ዛቻና ግድያ ለማምለጥ በእናቱ ጀርባ ሆኖ ወደ ግብፅ መሰደዱ፣ ካደገ በኋላም በግልጽ ማስተማር ከጀመረበት ጊዜ ጀምሮ እስከ ዕለተ ዓርብ ድረስ የገጠመው መከራ መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከተወለደ ጊዜ ጀምሮ በስጋው ሞቶ ሞትን ድል ነስቶ እስከተነሳበት ቀን ድረስ ሕይወቱ ከመከራ ያልተለየ ነበር። ጌታችንም አንድ ቀን ከደቀ መዛሙርቱ ጋር በመንገድ ሲሄዱ አንድ ሰው ወደ እርሱ ቀረበና መምህር፣ ወደምትሄድበት ልከተልህን? አለው። ኢየሱስ ክርስቶስም ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ጌታችን በግልጽ ማስተማር ከጀመረበት ጊዜ በኋላም ምንም መጠጊያ ቤት ሳይኖረው ያለ ምንም እረፍት በብዙ ድካም ማስተማሩ፣ እግዚአብሔር ልጅ ሲሆን ሩቅ ብእሲ ወልደ ዮሴፍ መባሉ፣ ጻድቀ ባህሪ ወይም ንጹሕ ባህሪ ሲሆን ከኃጢአተኞች ጋር ይውላል ተብሎ ኃጥእ መባሉ፣ በሰንበት ድዊ መፈወሱ፣ እውር ማብራቱ፣ ጎባጣ ማቅናቱ፣ በእጆቹ ተአምራት ሕሙማን ስጋን በቃሉ ትምህርት ነፍስን ስለፈወሰ እንደ ወንጀለኛ መቆጠሩ፣ የሰንበት ጌታዋ ሲሆን ሰንበትን ሻረ ተብሎ መከሰሱ፣ በአጠቃላይ የአይሁድን ስድብና ክፉ ሴራቸውን መታገሱ፣ እንደ ወንጀለኛ ተከሶ ለፍርድ መቅረቡ መስቀል ነው። ጌታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት ኃጥእ፣ በደል ሳይኖርበት በደለኛ፣ መጠላት ሳይኖርበት መጠላቱ ስለኛ ነው። በጥቂት እንጀራ የተራቡትን በበረከት የሚመግብ አምላክ መራቡ፣ ለተጠሙት ከአለት ላይ ውሃ አፍልቆ የሚያጠጣ መጠማቱ፣ ለደከሙት ብርታት የሚያድል ሲሆን መድከሙ ስለኛ ነው። ይህንን ሊቁ አባ ጊዮርጊስ ዘጋስጫ ሲመሰክር እንዲህ ይላል። በኮሬብ ጭንጫ ውሃ ያፈለቀ፣ ለጥሙ ከሳምራዊት ውሃ ለመነ፣ ከሲና በረሃ እስከ ቃዴስ በረሃ መናን ያወረደ፣ እንጀራ በማጣት ተራበ። ሁሉን ያለማጉደል የሚመግብ ተርቦ በውስጧ ፍሬ ባገኝባት ብሎ ወደ በለስ ዛፍ ሄደ። የሰማይን ሰራዊት ንጽሕናን ያለበሳቸው እንደ ተዳደፈ ሰው ኃጢአት ሳይኖርበት በዮርዳኖስ ወንዝ ተጠመቀ። እስራኤልም በደመና ምሰሶ የመራቸው በክፎች አይሁድ ከኋላ እየተገፋ ከፊት እየተመራ ሊያስፈርዱበት ሲወስዱት ከኋላ እያቸኮሉ ሲያዳፉት በፊቱ በደረቱ እየወደቀ ከፊት ያሉት ዝግ በል ለምን ትፈጥናለህ እያሉ ሲገፈትሩት በጀርባው እየወደቀ እየተነሳ በጲላጦስ ፊት ተከሶ ቀረበ። ሰማይን እንደ ጣሪያ ያጸና ምድርን በውሃ ላይ ያጸናት በዕፀ መስቀል ላይ ተሰቀለ። በኪሩቤል ራስ ላይ የብርሃን አክሊል ያኖረ የእሾህ አክሊል ተቀዳጀ። ለሶምሶን ከአህያ መንጋጋ ፈሳሽ ውሃ ያፈለቀና ማርን ከአንበሳ አፍ ያስገኘ ከሐሞት ጋር የተቀላቀለ ሆምጣጤ ጠጣ። አዳምን ከእርሱ በበላ ቀን ሞትን ትሞታለህ ያለው ሰራዬ ሕግ ያለ ሕግ ተገርፎ ተሰቅሎ በስጋው ሞተ በማለት ነገረ መስቀሉን በጥልቀት ይነግረናል።
ፈጣሪ ሆንክ በከሃዲዎች እጅ ተይዘህ
ሊቁ ቅዱስ ዮሐንስ አፈወርቅም በቅዳሴው ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ የሕያው አምላክን ልጅ አሰሩት፣ በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራትና በመንቀጥቀጥ በፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጢአተኛ አሉት። በፈራጆች ላይ በሚፈርደው በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን እየተዘባበቱ ዘውድ ይገባሃል እያሉ የእሾህ አክሊል አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ቀይ ግምጃ አለበሱት። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱበት በፊቱ ተንበረከኩ። ይህን ያህል ትህትና እንደምን ያለ ትህትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ፍቅር የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው በማለት የክርስቶስን ሕማም ይናገራል።
በከሃዲዎች እጅ ተይዘህ ቀረብክ።
ጌታችን ኢየሱስ ክርስቶስ መከራ መቀበሉ በሰውነቱ እንጂ በመለኮቱ አይደለም። ሐማሚ በትስብእቱ ኢሐማሚ በመለኮቱ፣ በትስብእቱ መዋቲ በመለኮቱ ኢመዋቲ ነው። በሰውነቱ የሚታመም በመለኮቱ የማይታመም፣ በስጋው የሚሞት በመለኮቱ የማይሞት ነው። ሕማሙ ራስ ፍልጠት፣ ሆድ ቁርጠት አይደለም። ስለኛ ብሎ የተቀበላቸው 13ቱ ሕማማተ መስቀል ናቸው እንጂ። ጌታችን ኢየሱስ ክርስቶስ የሚታየውንና የማይታየውን፣ ሰማይንና ምድርን፣ ሰማያውያንና ምድራውያንን፣ ሰውና መላእክትን፣ በአጠቃላይ በክንፍ የሚበሩ፣ በእግር የሚራመዱ፣ በደረታቸው የሚሳቡ፣ በባህር ውስጥ የሚኖሩ፣ በአየር ላይ የሚንሳፈፉ፣ ረቂቃኑንና ግዑዛኑን ሁሉ ፈጥሮ የሚገዛ አምላክ ሆኖ እያለ በደል ሳይኖርበት እንደ በደለኛ ተቆጥሮ እኛን ለማዳን ያን ሁሉ መከራ ሲቀበል ከቃሉ ስህተት ከአንደበቱ ሐሰት አልተገኘበትም። ይህንኑ ቅዱስ ጴጥሮስ ሲመሰክር ለዚህ ተጠርታችኋልና ክርስቶስም ፍለጋውን ትከተሉ ዘንድ ምሳሌውን ሊተውላችሁ ስለ እናንተ መከራን ተቀብሏል። እርሱ ኃጢአት አልሰራም፣ በአንደበቱም ሐሰት አልተገኘበትም። ሲሰድቡት አልተሳደበም፣ መከራ ሲያጸኑበትም አልተቀየመም። ነገር ግን እውነተኛ ፍርድን ለሚፈርደው አሳልፎ ተሰጠ። ከኃጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እርሱ ስለ ኃጢአታችን በሥጋው በእንጨት ላይ ተሰቀለ። በግርፋቱም ቁስል ከቁስላችሁ ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ ብሏል። ቅድስት ቤተ ክርስቲያናችን ስለ ክርስቶስ መከራ መስቀል እያሰበች ንጉሷና ጌታዋ የሆነውን አምላክ ታከብረዋለች፣ ትገዛለታለች፣ ታመሰግነዋለች። የጌታችን ሕማሙ እጅግ ከባድ እንደነበረ ስትናገርም በጸሎተ ቅዳሴዋ እንዲህ ስትል ትመሰክርለታለች። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ፣ ወዮ! በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ፣ ወዮ! በአዳም ፊት የሕይወት እስትንፋስን እፍ ያለ አፍ ከሐሞት ጋር የተቀላቀለ መጻጻን ጠጣ፣ ወዮ! የወልድን መከራውን የሚናገር ምን አፍ ነው? ምን ከንፈር ነው? ምን አንደበት ነው? የፍቅር ጌታ ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል። ቅዳሴ ዮሐንስ አፈወርቅ።
አልፋና ኦሜጋ ፈጣሪ የሆንክ።
የጌታችን የኢየሱስ ክርስቶስ የሕማማቱ ነገር የሰው ልጅ ዳግም በቀራንዮ ታድሶ የተፈጠረበት እግዚአብሔር የማዳኑ ጥበብ በመሆኑ የነቢያቱ ትንቢትና ምሳሌ፣ የሐዋርያቱ ስብከትና መልእክት፣ የሊቃውንቱ ትርጓሜና ትምህርት፣ የካህናቱ ቅዳሴና ጸሎት፣ የመዘምራኑ ማህሌትና ምስጋና የጌታችንን መከራ የሚያሳስብ ነው። መከራው ከመከራ የዳንበት፣ ሕማሙ ከሕመማችን የተፈወስንበት፣ ሞቱ ሕይወትን ያገኘንበት በመሆኑ በትንሣኤውና በዕርገቱ ተጽናንተን የምንዘነጋው፣ በምጽአቱ ተስፋ ተሞልተን የምንረሳው አይደለም። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ የተባልነውን ይዘን አቤቱ ሞትህን እንናገራለን እያልን ዘውትር እናስበዋለን። ጌታችን ኢየሱስ ክርስቶስ ስለኛ ሲል የተቀበለው መከራና ሕማማተ መስቀሉ በእኛ አንደበት ተነግሮ የማያልቅ ቢሆንም ግብረ ሕማማት በተሰኘው መጽሐፍና መዝገበ ጸሎት በተሰኘው የጸሎት መጽሐፍ በሰፊው ተገልጿል። በመሆኑም ቅድስት ቤተ ክርስቲያን 13ቱ ሕማማተ መስቀል ብላ በዋናነት የምትዘክራቸውን በዝርዝር እንመልከት።
በችንካር እጅ ተዘረጋ አልፋና ኦሜጋ።
የኋሊት መታሰር። አይሁድ ቀንተው ጌታችንን አመፀኛ ነህ ብለው በብረት ሐብል መጋፊያውና መጋፊያው እስኪገጥም ድረስ የኋሊት አሰሩት። ጭፍሮችና የሺህ አለቃው የአይሁድም ሎሌዎች ጌታችን ኢየሱስን ይዘው አሰሩት።
ተይዘህ ቀረብክ።
በገመድ መጎተት። በገመድ አንገቱን አንቀው ጎተቱት። በአፍንጫው ደም እስኪፈስ ድረስ 25 ጊዜ በጡጫ መቱት። ጌታችን ኢየሱስን ይዘውት የነበሩት ሰዎችም ይዘባበቱበትና ይደበድቡት ነበር። ሸፍነውም ፊቱን በጥፊ ይመቱት ነበር። ፊትህን በጥፊ የመታህ ማን ነው ንገረን እያሉም ይጠይቁት ነበር። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። አስረው ወስደውም ለገዢው ለጴንጤናዊው ጲላጦስ አሳልፈው ሰጡት። በምድር ላይ መውደቅ። የኋለኞቹ ሲስቡት የፊተኞቹ ይለቁታል፣ በጀርባው ይወድቃል። የፊተኞቹ ሲስቡት የኋለኞቹ ይለቁታል፣ በልቡ ይወድቃል። እንዲህ እያደረጉ ከጌቴሴማኒ እስከ ሐና ቤት ድረስ 85 ጊዜ በምድር ላይ ጣሉት። በብዙ መዘባበትም አንገላቱት።
ከሃዲዎች እጅ ተይዘህ ቀረብክ።
በአይሁድ እግር መረገጥ። በልቡ ሲወድቅ በኋላው የሚመጣ ሁሉ በጀርባው ላይ ይሄድበታል። በጀርባው ሲወድቅ በፊቱ፣ በልቡ፣ በሆዱና በደረቱ ላይ ቢረግጡ የሚያስጨንቁ ፈርጣማ ጉልበትና ክብደት ያላቸው ጎረምሶች እየረገጡት ያ ክፉ የት ደረሰ አመለጠን ይሆን እያሉ ይሄዱበታል።
ደበደቡ ክርስቶስ ያሉ ጽድቅን ስለሰራ
ከግንድ ጋር መጋጨት። ቁመታቸው 30 ክንድ ወርዳቸው 20 ክንድ የሆኑ ሁለት ግንዶች ቆርጠው ጠርበው መካከላቸውን በስተው በግራ ቀኝ ተክለው ጌታችንን መካከል አቁመው ግራ ቀኝ ክንዱን በገመድ ጠልፈው ገመዱን በግንዱ ቀዳዳ አግብተው የኋለኞቹ ሲስቡት የፊተኞቹ ይለቁታል። በኋላው ይወድቃል፣ ከግንዱ ጋር ይጋጫል። በፊት ያሉት ሲስቡት በኋላው ያሉት ይለቁታል። በፊት ያለው ግንድ ይመታዋል፣ ይቀጠቅጠዋል። እንዲህ እያደረጉ 85 ጊዜ ከግንድ ጋር አጋጩት።
ተይዘህ ቀረብክ።
ፊትን መጸፋት ወይም መመታት። አስረው ወደ ሐና ቤት ወሰዱት። እሱም ወደ ቀያፋ ቤት ውሰዱት አላቸው። ቀያፋም አንተ ነህ አምላክ ነኝ እያልክ የምታስተምር ቢለው አምላክነቱንስ አንተ ትናገራለህ አለው። አይሁድም ሊቀ ካህናቱን ለምን ትመልስለታለህ ብለው በየእጃቸው ጸፉት። እጃቸውን ቢያማቸው ይህማ የጋራ በትር አይደለምን ብለው 105 ጊዜ በድንጋይ ፊቱን ጸፉት።
ቦታ ያለ ሁሉን የምታውቅ
ጀርባን መገረፍ። አይሁድም ይህን ሰው ጲላጦስ ተመራምሮ ያዳነው እንደሆነ እንደ ቆጨን ይቀራል ብለው 305 ጊዜ በሽመል ደበደቡት። ደረቱን በጀንፎ በትር 82 ጊዜ፣ ልቡን በአለንጋ 82 ጊዜ፣ አፉን በጡጫ 40 ጊዜ፣ እጁን 42 ጊዜ፣ እግሩን 25 ጊዜ በመዶሻ መቱት። ይህም የባህሪ አምላክነቱ ቻለው እንጂ አንዱ ምት ብቻ አንድ ሰው የሚገድል ነው። ራስን መመታት። ጲላጦስ መርምሮ ከቃሉ ሐሰት ከሰውነቱ ክፋት ቢያጣበት ምንም ለሞት የሚያበቃ በደል አላገኘሁበትም አላቸው። እነሱ ግን ሰይጣን ልባቸውን በጭካኔ አደንዝዞታልና ስቀለው ስቀለው እያሉ ጩኸታቸው በረከተ። በዚህም ጊዜ ጲላጦስ እንደ ሕጋችሁ ግረፉና ልቀቁት፣ እኔ ከደሙ ንጹሕ ነኝ ብሎ አሳልፎ ሰጣቸው። እነሱ ግን ደሙ በእኛና በልጅ ልጆቻችን ይሁን ብለው መከራውን አጸኑበት። እንደ ሕጋችን 40 እንገርፈዋለን እያሉ እያሳሳቱ ስጋው አልቆ አጥንቱ እስኪታይ ድረስ 6666 ግርፋት ገረፉት። አይሁድም ኢየሱስ ክርስቶስ ናዝራዊ ካህን ነህ እንጂ የካህን ልብስ መልበስ ይገባሃል እያሉ ልብሰ ኤፉድ በሚባል የካህን ልብስ ሸፍነው ፊቱን እየጸፉ ራሱን እየመቱ ነቢይ ነህ፣ ያለፈውን የሚመጣውን አውቃለሁ ትላለህ፣ ፊትህን የጸፋህን ራስህን የመታህን ተናገር፣ ማናችን ነን እያሉ ተሳለቁበት። የእሾህ አክሊል መድፋት። እንደ ወረንጦና እንደ መሳፈቻ እንደ መርፌና እንደ ወስፌ ያለ 300 እሾህ ያለው ስረ ወጥ አድርገው አክሊል ሰርተው ከፍላት አግብተው በጉጠት አንስተው ኢየሱስ ናዝራዊ ንጉሥ እንጂ ነህ፣ ዘውድ ይገባሃል ብለው በራሱ ላይ ደፉበት። መስቀል መሸከም። በጌታችን በኢየሱስ ክርስቶስ ላይ ከሚነገረው በላይ የሰው አንደበት ሊናገረው ቀርቶ ሊያስበውና ሊሰማው የማይችል ጽኑ መከራ ካደረሱበት በኋላ መስቀሉን አሸከሙት። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎለጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ እንዲል ጌታችንም ከባዱን መስቀል አሸክመው ወደ ቀራንዮ ሲወስዱት በኋላ ያሉት ቶሎ ቶሎ አትሄድምን ብለው ሲገርፉት በልቡ ይወድቃል። በፊቱ ያሉት ዝግ ብላ አትሄድም ምን ያስቸኩልሃል ብለው ሲገርፉት በጀርባው ይወድቃል። እንዲህ እያደረጉ ከሊቶስትራ እስከ ቀራንዮ ድረስ 136 ጊዜ በምድር ላይ ጣሉት። መስቀሉም እርጥብና ከመጠን ያለፈ ክብደት ነበረውና ጌታችንን እጅግ ደከመው። በችንካር መቸንከር።
ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አድርገው አምስት ችንካር ሰሩ። አምስቱ ቅንዋት የሚባሉትም እነዚሁ ናቸው። ስማቸውም ሳዶር፣ አላዶር፣ አዴራ፣ ዳናት፣ ሮዳስ ነው። ሳዶር በሚባል ችንካር ቀኝ እጁን፣ አላዶር በሚባል ችንካር ግራ እጁን ከግማደ መስቀል አንድ አድርገው ቸነከሩት። አዴራ በሚባል ችንካር መሀል ልቡን ቸነከሩት። ዳናት በሚባል ችንካር ሁለት እግሩን ከእግረ መስቀል ጋር ቸነከሩት። ሮዳስ በሚባል ችንካር ደረቱን ቸነከሩት። ቅዱስ ዮሐንስ አፈወርቅ ነገረ መስቀሉን ሲገልጽ አዳምን የሰሩ እጆች በቅንዋት ተቸነከሩ፣ በገነት የተመላለሱ እግሮች በቀኖት ተቸነከሩ እንዲል።
ኦሜጋ ፈጣሪ ሆንክ በከሃዲዎች
በእንጨት ወይም በመስቀል መሰቀል። በአዳም አጽም ራስ ላይ ታላቅ ዛፍ በቅሎ ነበር። ቆርጠው ስሩን እንደ ሙቀጫ ፈልፍለው የመስቀሉን እግር አሹለው ከዚያ አግብተው በብረት ቸንክረው ቀትር ሲሆን ሰቀሉት። ከግርፋቱ ብዛት የተነሳ ስጋው አልቆ ነበርና የጎኑን አጥንት እየቆጠሩ ምራቃቸውን እየተፉ ተሳለቁበት።
ጽድቅን
ሐሞት መጠጣት። ጌታችንም በመስቀል ላይ ሳለ በ9 ሰዓት ውሃ ጠማኝ አለ። አይሁድም ይህ ዕብራዊ ውሃ ጠማኝ አለ። ጲላጦስ ተመራምሮ ሳያድነው ቶሎ የሚገድለውን ነገር እናጠጣው አሉና የኖረ ቦሆ መጻጻ ከባልቴት ቤት፣ ከርቤ አምቡላ በናግሬ ከነገስታት ቤት፣ የዝሆን ሐሞት ከአዳኞች ቤት ተገኘ። እነዚህን በማሰሮ አንድነት ሰብቀው ችቦ ሙሉ የሐር ጎፍላ ነክረው መስቀል ርቋቸው ነበርና በዘንግ አስረው አንተ ዕብራዊ ውሃ ጠማኝ ትላለህ፣ ንሳ አመጣንልህ ጠጣ አሉት። ጌታችንም ቢቀምሰው ምሬቱ ጉሮሮ የሚቆርጥ ሆነ። አልዋጠውም፣ መልሶ ተፋው። ምነው አይሁድስ ጨከኑበት? ጌታስ ስለምን ይሆን ይህን ሁሉ መከራ ተቀበለ ቢሉ ሰይጣን በአይሁድ ልቦና አድሮ እንዲጠሉትና እንዲጨክኑበት አድርጓቸዋልና በብዙ መከራ እንዲገድሉት ነው። ጌታችንም በመከራው መከራችንን፣ በሕማሙ ሕማማችንን፣ በሞቱ ሞታችንን ሊያስወግድልን ስለ እኛ ሁሉን ተቀበለ። በመሆኑም ሰሞነ ሕማማት ጌታችን ኢየሱስ ክርስቶስ ስለ እኛ መታመሙን፣ መከራ መቀበሉን ማለትም መገረፉን፣ መውደቅ መነሳቱን፣ መሰደቡን፣ ምራቅ የተተፋበት መሆኑን፣ በጥፊ መመታቱን፣ የሾህ አክሊል የተደፋበት መሆኑን፣ መሰቀሉን፣ በጦር መወጋቱን፣ መሞቱን፣ በከርሰ መቃብር 3 መዓልት 3 ሌሊት መዋል ማደሩን የምንዘክርባቸው ዕለታት ናቸው።
አልፋና ኦሜጋ ፈጣሪ ሆንክ በከሃዲዎች እጅ ተይዘህ ቀረብክ።
ሰሙነ ሕማማት ከሚለው መጣጥፍ ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከመጣጥፉ በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ጽሑፉን ላዘጋጀልን ለመምህር ኃይለ ሚካኤል ብርሃኑ፣ ላቀረበችልን ዳናይት ሀጎስም እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን እንላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ ቀጥሎ በዘማሪት ማርታ ኃይለ ሥላሴ የተዘመረውን ዝማሬ ነው የምንሰማው። ከሄሮድስ ወደ ጲላጦስ ተንገላታህ ላብህ እስኪፈስ እያለች ትዘምራለች።
ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ይህንን የጌታችንን ሕማማቱን መከራ መስቀሉን ማሰብ እንደሚገባ አጽንኦት ሰጥቶ አስተምሯል። ይህም በገላትያ ምዕራፍ 3 ቁጥር 1 ላይ የተጻፈው ነው። እናንት የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ይህንን እንዳታስተውሉ አዚም ያደረገባችሁ ማን ነው ብሎ ጠይቋል። እንግዲህ በክርስትና ዓለም የሚኖሩ ሰዎች ሁሉ ሞተ ወልደ እግዚአብሔርን መከራ መስቀሉን እያሰቡ ሊያዝኑ ይገባል። ይሄ ዝማሬም በዚሁ አንጻር የተዘጋጀ ነው። ለዘማሪት ማርታ ዝማሬ መላእክት ያሰማልን እያል ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ አመላለሱ አስረው ገረፉ፣ ፊትን ሸፍነው በበትር መቱ። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ እንደ ተራ ሰው እንደ ቀጣፊ እጅን አስረው መቱ በጥፊ። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከመሳፍንቱ ከመኳንንቱ አደባባይ ዋል ደርሶ ትንቢቱ። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ መስፍኑ ቆሞ ምን ላርገው ቢል ሁሉም በጩኸት አሉት ይሰቀል። ሁሉም ከሰሱት፣ ሁሉም ጮኹበት፣ የነገስታት ንጉሥ ተፈረደበት። መስፍኑ ቆሞ ምን
ዝማሬውን ተከታትለን ተመልሰናል። ለዘማሪት ማርታ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን፣ በመጪው እሁድ ሚያዝያ 24 ቀን የሚከበረውን የ2013 ዓ.ም የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ በአዲስ አበባ ሀገረ ስብከት ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ጋር በመተባበር ልዩ የበዓል ዝግጅት የምናቀርብላችሁ ይሆናል። ከጠዋቱ 3 ሰዓት እስከ 4 ሰዓት ድረስ በሚቆየው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጋር ጊዜያችሁን እንድታሳልፉ ከወዲሁ እናሳስባችኋለን። የተወደዳችሁ አድማጮቻችን፣ እንግዲህ ለዛሬ ሚያዝያ 19 ቀን ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንንም ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ሰሙነ ሕማማቱን በሰላም አስፈጽሞ ለብርሃነ ትንሣኤው ፈጣሪያችን ያድርሰን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የኛ ጌታ የኛ ምድር በቸርነት ታደገን፣ እኛ እንደሆነ ኃይል የለን። በቸርነት ታደገን፣ እኛ እንደሆነ ኃይል የለን። ጠዋት ለምልማ ማታ ጠፋች፣ የሰው ሕሊናን እያባባ ዓለም ምኗ ነው የጣፈጠች እያሳሳቀ የወሰደ። የኛ ጌታ የኛ ምድር በቸርነት ታደገን፣ እኛ እንደሆነ ኃይል የለን። ዛሬ አለች ሲሏት ትጠፋለች፣ ከነተንኮሏ ዓለም ሟች ነች። እሾህ በቅሎባት ተሸቆና በመጠላለፍ ሰው ሊያልቅ ነው። የኛ ጌታ የኛ ምድር በቸርነት ታደገን፣ እኛ እንደሆነ ኃይል የለን። ከእኛ ጋር ያለው ኃያል ነው፣ በሥጋዊው ዓይን ባናየው የጦሩ ብዛት መች አድኗል፣ ያለ መንፈስ ሰባብሮታል። የኛ ጌታ የኛ ምድር በቸርነት ታደገን፣ እኛ እንደሆነ